ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላማችሁ በያላችሁበት ይብዛ። ዛሬን የፍልሰታ ጾም ከሌሎች አጽዋማት ልዩ የሚያደርገው ምንድን ነው? አከባበሩስ እንዴት ነው የሚለውን በዝርዝር ጉዳይ ይዤላችሁ ቀርቤያለሁ። ውድ የቻናሌ ቤተሰቦች ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ እንድትጀምሩ በአክብሮት ጠየኳችሁ። አስተማሪ ነው ካላችሁ ለሌሎች እንድታጋሩ ጠየኳችሁ። ሀሳብ አስተያየታችሁንም በ comment እንድትጽፉልኝ በአክብሮት ጋበዝኳችሁ። ውድ የቻናሌ ቤተሰቦች የፍልሰታ ጾም ከሌሎች አጽዋማት ለየት የሚያደርገው ምንድን ነው ብዬ ወደ ዝርዝሩ ከማለፌ በፊት ግን አስቀድሜ ፍልሰታ ማለት ምን ማለት ነው የሚለውን ትርጉም በዝርዝር ልነግራችሁ ወደድኩም። ፍልሰታ ማለት ደግሞ የተለያዩ ትርጉም ቢሰጠው ፍልሰታ ለማርያም ተብሎ ሲገለጽ እመቤታችንን ቅድስት ድንግል ማርያም ከሚያልፈው ወደማያልፈው ዓለም ከመቃብር የወጣችበት የተነሳችበት ቀን ማለት ነው። ወይም ደግሞ ከስጋዊ ዓለም ወደ መንፈስ ዓለም የተሸጋገረችበት ማለት ነው። ቀሲስ ስንታየው አባተም በተመሳሳይ መልኩ ስለ ፍልሰታ እንዲህ በማለት ማብራሪያ ሰጥተውናል። ፍልሰታ ለማርያም የሚለው የግዕዝ ቃል ሲሆን ፍልሰታ ማለት ፈለሰ ከሚል የግዕዝ ቃል የተገኘ ነው። ፍልሰታ ከአንድ ቦታ ወደ ሌላ ቦታ መሄድን መፍለስን ያመለክታል። እመቤታችን ካረፈች በኋላ የስጋዋን መፍለስ አስመልክቶ ሐዋርያት የእመቤታችንን ስጋ የት እንደተቀበረ አላወቁም ነበርና እግዚአብሔር የእመቤታችንን ስጋ እንዲገልጥላቸው የጾሙት ጾም ነው። ሐዋርያትም ሁለት ሱባኤ ጾመው የእመቤታችንን ስጋን ሰጥቷቸው ትንሣኤዋንና ዕርገቷን በማየት በረከት ያገኙበት ጾም ነው። ስለሆነም ይህም ታላቅ ጾም የበረከት ጾም ነው። እመቤታችን ፍልሰታ ለማርያም ከልጅ ከልጅ እስከ አዋቂ በጾም በጸሎትና በመቁረብ በጋራ በፍቅር በሰላም ያሳልፋሉ። ሊቀ መምህራን ደጉ ዓለም ካሳ እንዳብራሩትም ቅዱስ ዮሐንስ ለእመቤታችን እንዲጠብቃት ከተደረገ በኋላ ሐዋርያት የእመቤታችን ነገር እንዴት ነው ብለው በጠየቁ ጊዜ እመቤታችንማ በገነት በዕፀ ሕይወት ስር ናት ብሎ ነገራቸው። በዚህ ጊዜ ሐዋርያት እመቤታችን ከመቃብር መነሳቷንና ማረጓን ማየት አለብን፣ እንዴት ዮሐንስ አይቶ እኛ ሳናይ እንቀራለን ብለው በመንፈሳዊ ቅናት በመነሳሳት ነሐሴ 1 ቀን በዕለተ ሰኞ ሁለት ሱባኤ ያዙ። በ14ተኛው ቀን ጌታችን የእመቤታችንን ሥጋ አንስቶ ሰጣቸው። በጌቴሴማኒም ቀበሯት። እመቤታችን በ64 ዓመቷ ጥር 21 ቀን አረፈች። ነሐሴ 10 ቀን ተቀብራለች። ይሁንና ሐዋርያት ቢቀብሯትም ትንሣኤዋንና ዕርገቷን ያላዩ ነበሩ። ትንሣኤዋንና ዕርገቷን ያየው ሲቀብሯት ያላየው ሐዋርያው ቶማስ ብቻ ነበር። ቶማስ ቢያስተምርም አንድ አገር ዕጣ ደርሶት አስተምሮ በደመና ሲመለስ ነበር። ይህም በነሐሴ 16 ቀን እመቤታችን ስታርግ ህዋ ላይ ተገናኙ በማለት ሊቀ መምህራን ደጉ ያስረዳናል። እንደ እርሳቸው አገላለጽም ምዕመናን ጾም ፍልሰታ የእመቤታችን ዕረፍት ትንሣኤና ዕርገቷን የሚዘከርበት ከሰባቱ አጽዋማት አንዱ የሆነው ጾም ነው። በየዓመቱ በየዓመቱ ሕፃናት አዋቂ ሳይቀር የእመቤታችንን ፍቅር አድሮባቸው ጾሙን በፍቅር ይጾሙታል፣ ያስቀድሳሉ፣ ይቆርባሉ። ወደ ዋናው ርዕሴ በዝርዝር ልንገራችሁና የፍልሰታ ጾም ከሌሎች አጽዋማት ልዩ የሚያደርገው ምንድነው የሚለውን ነገር በዝርዝር ልነግራችሁ ወደድኩ። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ በአክብሮት ጠየኳችሁ። ለሌሎችም እንድታጋሩ share በማድረግ እንድትተባበሩኝ በአክብሮት ጠየኳችሁ። የፍልሰታ ጾም ከሌሎች አጽዋማት ልዩ የሚያደርገው ምንድን ነው የሚለውን እነሆ እንዲህ ባለ መልክ ልነግራችሁ ወደድኩም። የፍልሰታ ጾም ከሌሎች አጽዋማት ልዩ የሚያደርገው ምንድን ነው ለሚለው ጥያቄ እንዲሁም ሊቀ መምህራን ደጉ ምላሽ ሲሰጡም ኢትዮጵያ የእመቤታችን የቅድስት ድንግል ማርያም የአስራት ሀገር በመሆኗ እና ሕዝበ ክርስቲያኑ ለእመቤታችን ልዩ ፍቅር ስላላቸው መሬት ላይ የተኙ ጥሬ የበሉ በሰላም በፍቅር ይጾሙታል። ምዕመናን ፍልሰታን ከሌሎች አጽዋማት በተለያየ መልኩ መሬት ላይ የተኙ ይጾሙታል። ይህ ደግሞ የእመቤታችን ፍቅር ስላደረባቸው ነው በማለት ያብራራሉ። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላም እግዚአብሔር ከሁላችሁ ጋር ይሁን። የእመቤታችን ፍቅሯ፣ በረከቷ፣ ረድኤቷ ከሁላችን ጋር ይሁን። ሁላችንም በዚህ ጾም ጾመን የበረከት ጾም እንዲሆንልን የእመቤታችን አማላጅነቷ ከሁላችን ጋር ይሁን። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ፕሮግራሜን እንዲህ ብዬ ላጠቃልል ወደድኩም። የፍልሰታ ጾም ከሌሎች አጽዋማት ልዩ የሚያደርገው ምንድን ነውና ፍልሰታ ጾም ማለት ምን ማለት ነው የሚለውን በዝርዝር ነግሬያችሁ እዚህ ፍጻሜ ላይ ደርሻለሁ። ውድ የቻናሌ ቤተሰቦች ለሌሎች አስተማሪ ነው ካላችሁ share እንድታደርጉ በአክብሮት ጠየኳችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።